Skill ኖሯችሁ ሰርቲፊኬት ከሌላችሁ ወይ ደግሞ አዲስ skill መማር ፈልጋችሁ በዛው ጎን ለጎን ደግሞ certified መሆን የምትፈልጉ ከሆነ አሁን የምነግራችሁ website ኦች እዛ ላይ ገብታችሁ በነፃ ተምራችሁ በነፃ certified መሆን የምትችሉበትን website ኦች በዚህ ቪዲዮ አንድ በአንድ እናያለን። ከዛ በተጨማሪ ደግሞ የተለያዩ skill ኦችን sample መርጠን ስንት ሰዓት ይፈጅብናል፣ ርዝመቱን፣ በዛ ደግሞ ሰርቲፊኬቱን እውቀቱን ካገኘን በኋላ ደግሞ ስራ ላይ ብንገባ ስንት ይከፍላል፣ ያ worth ያደርጋሉ የለፋንበት ጊዜ የሚለውን by detail እናያለን። ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ ሀሳቦች የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷንም ኪው ማድረጋችሁን እንዳትረሱ። እነዚህ ሰርተፊኬቶች ለተወሰኑ ሰዎች ብቻ አይደለም። ለምሳሌ ዲግሪ ተማሪ ሆናችሁ ወይ ደግሞ የሙያ እድገት ከፈለጋችሁ ወይ ደግሞ ከአሁን ካላችሁበት የስራ ዘርፍ መቀየር ከፈለጋችሁ አሁን የምናወራቸው site ኦች በጣም ይጠቅማችኋል። ምክንያቱም skill ኡንም then ደግሞ certified ስለሚያደርጓችሁ ማለት ነው። So የመጀመሪያው የሚሆነው digital marketing ነው። So digital marketing ን ምን እንደሚሰራ አብዛኞቻችሁን ታውቃላችሁ። እንደ ስሙ ዲጂታል ላይ marketing መስራት ነው። ለምሳሌ product ሊሆን ይችላል፣ branding ሊሆን ይችላል። የተለያዩ service ኦች በዲጂታል መልኩ ማስተዋወቅ፣ target audience መርጦ ለማን እንደሚያስተዋውቅ የሚፈልገውን መርጦ ማስተዋወቅ የሚችልበት አንድ መንገድ ነው። ከዛ በተጨማሪ ደግሞ Facebook ad ሊሆን ይችላል፣ Instagram ad፣ የተለያዩ campaign ኦችን እያዘጋጀ digitally ማስተዋወቅ ይችላል። ይህን ኮርስ ስትወስዱ በሳምንት 10 ሰዓት ብትሰጡት በቂ ነው። 10 ሰዓት እየሰጣችሁ በሳምንት then በ6 ወር ውስጥ አሪፍ አድርጋችሁ ማጠናቀቅ ትችላላችሁ። ኮርሱን ስትወስዱት step by step ትማሩታላችሁ። እዛው try እያደረጋችሁ፣ error እያደረጋችሁ ያለውን progress ኡ ሙሉ ጭምር ነው እንጂ class ኡ ብቻ አይደለም 6 ወር የተባለው። So ፍጥነት ካላችሁ ግን ከዛም በታች መጨረስ ትችላላችሁ። So ኮርሱን ደግሞ የት እናገኘዋለን? በነፃ ደግሞ ከነ ሰርቲፊኬቱ ካላችሁ ደግሞ Coursera ላይ ገብታችሁ በነፃ ሰርቲፊኬቱንም class ኡንም መውሰድ ትችላላችሁ። So ለጀማሪዎች ተብሎ የተዘጋጀ ፕሮግራም ነው። ስለዚህ እዛ ላይ sign up ብላችሁ enroll አድርጋችሁ መማር ትችላላችሁ ማለት ነው። እስካሁን website ኡን አየን፣ ስንት ጊዜ እንደሚፈጅብን፣ በሳምንት ስንት ሰዓት እንደምንሰጥ ካየን በኋላ ይህን ነገር worth ያደርጋሉ ክፍያ የሚለውን እናያለን። So በአመት ከ40K እስከ 50K ማግኘት ትችላላችሁ። So average ኡ እንደዛ ነው። ከ40K ዶላር እስከ 50K average ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ በጣም demand አለው። So ሁሉም የራሱን branding እየመሰረተ ስለሆነ በቃ ብቻ ዲጂታል ላይ ሁሉም የተቀየረ ስለሆነ በስልካችሁ ቴሌቪዥን ላይ ከማስተዋወቅ ስልካችሁ ላይ ማስተዋወቅ ሁሉም ሰው ይቀለዋል። ፌስቡክ፣ ኢንስታግራም፣ የተለያዩ social media ስላለ digital marketing አብዛኛው ተፈላጊ ስለሚያደርገው በጣም demand አለ። እያደገ ደግሞ የሚሄድ ስራ ስለሆነ ስራ አጣለሁ ብላችሁ የምትቸገሩበት አይነት ዘርፍ አይደለም። ሁለተኛው የሚሆነው human resource ወይ ደግሞ HR የምንለው ነው። Human resource ላይ ስንገባ አብዛኛው ስራው የሚሆነው ከሰራተኞች ጋር ያለውን smoothly እንዲሄድ ነው። ለምሳሌ እዛ ከሚሰራው መሀል ሰራተኞችን መቅጠር ሊሆን ይችላል። ለሰራተኞች ምቹ environment መፍጠር ሊሆን ይችላል። በተለይ ደግሞ ሰራተኛ መቅጠር ላይ በጣም ብዙ ድርጅቶች ይቸገራሉ። ሰራተኛ ለመቅጠር like ፈተናዎችን ፈትኖ ያለውን ነገር process የሚያሳልፍልን ነው። Human resource almost ስራው ይሄ ነው። HR ን ለመማር እያንዳንዱ ኮርስ 15 hour ይፈጃል። ብዙ ኮርሶች አሉ፣ ግን አብዛኞቹ 15 hour የሚፈጁ ናቸው። እሱን ከጨረሳችሁ በኋላ ደግሞ certified ለመሆን test ይኖረዋል ማለት ነው። ስለዚህ 15 hour ሙሉ የተማራችሁትን በተወሰነ test ይዘጋጅላችኋል። እሱን ደግሞ ካለፋችሁ certified ሆናችሁ ትወጣላችሁ ማለት ነው። HR እዛው ተምረን እዛው ሰርቲፊኬቱን የትኛው site ይሰጠናል ካላችሁ BurnU or ደግሞ Burni Portal የሚባል ነው። አንድ አይነት ነው ሁለቱም ስማቸው። BurnU ብላችሁ search ማድረግ ትችላላችሁ፣ or ደግሞ Burni Portal ብላችሁ search ማድረግ ትችላላችሁ። እዛ ላይ ገብታችሁ ከጀማሪ class ኡን ከወሰዳችሁ በኋላ ደግሞ specialize አድርጋችሁ መውጣት የምትችሉበት website ነው። ይህን ተምራችሁ የሁሉ ጊዜ ወስዶባችሁ ክፍያው ካልን ደግሞ ከ52 እስከ 82K በአመት ታገኛላችሁ። So ግን ብሩ እንደዚህ የሆነው specialized ማድረግ አለባችሁ። የስራ ልምድ ይፈልጋል። በደንብ አድርጋችሁ specialized ስትሆኑ ነው እንደዚህ አይነት ክፍያ የሚከፈላችሁ እንጂ ስትጀምሩ እንደዚህ ይከፈላችኋል ማለት አይደለም። ይህን ይመስላል። ሶስተኛው management consulting ነው። Management consulting ስንል ለተለያዩ ድርጅቶች ላይ ላለበት ድርጅት ላይ መፍትሄ መስጠት ሊሆን ይችላል።
የተለያዩ የአስተዳደር ችግሮች ሲመጡ መቅረፍ ሊሆን ይችላል። የሆነ ፕሮጀክት ይወስድና ለዛ ፕሮጀክት ምርታማነቱ እንዲጨምር more መቆጣጠር ይኖርበታል ማለት ነው። እዛ ፕሮጀክት ላይ ተመርኩዞ የተለያየ ነገር ፍጥነቱን፣ quality ውን መጠበቅ ሊሆን ይችላል። እዛን በደንብ አድርጎ ይቆጣጠራል ማለት ነው። Certified የሆነ management consultant ስንሆን በሰዓት ነው የሚከፈለን። በሰዓት ሲሆን ደግሞ በሰዓት minimum እስከ $42 ይከፈለናል። እንደ ስራችን እንደ skill ኣችን በጨመረ ቁጥር ደግሞ ክፍያውን በዛ ልክ የመጨመር chance ይኖረዋል ማለት ነው። ኮርሱን ተምረን ሰርተፊኬቱን የት ነው የምናገኘው ካልን ደግሞ alison.com ላይ የተለያዩ ኮርሶች አሉ። እነሱን ኮርሶች የምትፈልጉትን enroll ብላችሁ class ኡን ከወሰዳችሁ በኋላ ሰርተፊኬቱን መቀበል ትችላላችሁ። Certified መሆን ትችላላችሁ ማለት ነው። አራተኛው code specialist የምንላቸው አብዛኛው የሚሰሩት medical ላይ ነው። Medical ላይ ይሰራሉ። ከዛ በተጨማሪ ደግሞ medical ላይ እየሰሩ ትኩረታቸው በደንብ የሚሆነው billing ላይ ነው። የኢንሹራንስ ክፍያ ሊሆን ይችላል፣ የታካሚዎች ክፍያ ላይ በ billing ላይ ያለን ነገር እየተቀበሉ ወደ ምን ይቀይራሉ? ወደ alpha numeric code ይቀይራሉ ማለት ነው። ስራቸው basically የሚሆነው ይሄ ነው። ይሄኛውን skill የት እንማር ካላችሁ ደግሞ coding.org ላይ ገብታችሁ እዛ ላይ ብዙ አይነት tutorial ኦች አዘጋጅተዋል። Tutorial ኦችን፣ textbook ኦችን አዘጋጅተዋል። እነሱን tutorial ኦችን ተምረን textbook ኦችን አንብበን በደንብ ዝግጁ ስንሆን ደግሞ test አለው፣ exam አለው። So exam ኡን ከወሰድን በኋላ exam ኡን ካለፍን certified መሆን እንችላለን ማለት ነው። So certified ሆናችሁ እዚህ ስራ ላይ ከገባችሁ በአመት እስከ 47K ይከፈላችኋል። So አሪፍ ክፍያ ነው። ከዛ በተጨማሪ ደግሞ አይ በሰዓት ነው ከፈለኝ የምፈልገው ካላችሁ ደግሞ almost ወደ $245 አካባቢ በሰዓት ይከፈላችኋል። ግን ይሄ ደግሞ እንዳላችሁ skill ይወሰናል ማለት ነው። So skill ኣችሁ አሪፍ በሆነ ቁጥር ክፍያውም አሪፍ ነው፣ ካልሆነ ደግሞ ዝቅ እያለ ነው የሚመጣው። ሌላኛው ደግሞ እንደምትኖሩበት ሀገር ይወሰናል። So ይህንን ነገር apply የሚያደርጉ ሀገሮች አሉ፣ ይህን ነገር ደግሞ የማይጠቀሙ ሀገሮች አሉ። ስለዚህ እንዳላችሁበት or ደግሞ ስራውን apply የምታደርጉበት ሀገር ይወሰናል ማለት ነው። አምስተኛው sales ነው። Sales እንደሚታወቀው በጣም ተፈላጊ የሆነ የስራ ዘርፍ ነው። ቀላልም ስለሆነ ደግሞ ብዙ ሰዎች ይገቡበታል። So እናንተ ከዛ ውስጥ ነጠር ብላችሁ መውጣት ከፈለጋችሁ certified መሆን ይጠበቅባችኋል ማለት ነው። Certified ለመሆን ደግሞ Coursera ላይ free course ወስዳችሁ then ከ course በተጨማሪ ደግሞ certified መሆን ትችላላችሁ። Free certificate ይሰጣችኋል። እሱን ከወሰዳችሁ በኋላ ደግሞ ስራው ላይ በደንብ መሳተፍ ትችላላችሁ። ይህን ኮርስ ለማጠናቀቅ ደግሞ ቢያንስ maximum እስከ 3 ወር ይፈጅባችኋል። በሳምንት 10 ሰዓት እየሰጣችሁት ማለት ነው። So ጊዜ ካላችሁ ከዛም በፊት መጨረስ ትችላላችሁ። Certified ስትሆኑ ደግሞ ለየት ብላችሁ ተፈላጊ የመሆን chance ኣችሁ በጣም ተጨማሪ ይሆናል ማለት ነው። ስለዚህ በዚህ ስራ ዘርፍ ላይ ደሞዛችሁን ጨምሮ ኮሚሽኑን ጨምሮ በአመት ከ67K እስከ 70፣ 80፣ 90K ማግኘት ትችላላችሁ ማለት ነው። እናንተ active ከሆናችሁ፣ ኮሚሽናችሁም አሪፍ ሲሆን፣ አሪፍ ነገር የምትሰሩ ከሆነ ማለት ነው። ይህን በዶላር እያወራን ያለ ነው international የምትሰሩት ስራ ስለሆነ ነው እንጂ ኢትዮጵያ ውስጥ እንደዚህ መስራት አለብኝ እንደዚህ ያገኛል የሚባለውን concept ጭንቅላታችሁ ላይ እንዳይመጣና international የምትሰሩ ከሆነ ነው። እዛ ላይ በደንብ ዲጂታል ላይ sales በደንብ ይሰራል። በደንብ ስለሚገኝ በደንብ ይከፈላል ማለት ነው። ስድስተኛው customer service ነው። Customer service ላይ በማንኛውም የስራ ዘርፍ ላይ ሊሆን ይችላል። ለ customer ኦች ያጋጠማቸውን ችግሮች ካሉ ለእናንተ መፍትሄ መስጠት ነው። በ chat ሊሆን ይችላል፣ በኢሜይል ሊሆን ይችላል። በተለያዩ ነገሮች ለ customer ኦቻችሁ መፍትሄ መስጠት ሊሆን ይችላል። ይህንን ስራ ላይ ደግሞ ምን website ላይ ገብተን እንደምንማርና certified እንደምንሆን ማወቅ ከፈለጋችሁ servicestrategy.com ላይ ገብተን ኮርሱን ተምረን በነፃ ሰርቲፊኬት ማግኘት እንችላለን። ከዛ በተጨማሪ 90 ቀን ይፈጅብናል ይህንን class ለመጨረስ። አሁንም እንደምንሰጠው ጊዜ ነው የሚወሰነው። ቀስ እያለን ከሄድን ከዛም ሊበልጥብን ይችላል። ቶሎ ቶሎ ከተማርን ደግሞ ከዛም ሊያንስ ይችላል ማለት ነው። እዚህ service ውስጥ ገብተን ይሄኛውን ተምረን ደግሞ ወደ payment መቀየር ስንፈልግ አሁንም average ኡን ነው የምናወጣው። በአመት ነው አሁን የምናወራው። በአመት ከ20K እስከ 40K ተከፋይ መሆን እንችላለን ማለት ነው። ሰባተኛ የሚሆነው bookkeeping ነው። Bookkeeping ስንል የተለያዩ የአንድ ድርጅት ገቢ ወጪዎችን፣ ደሞዞችን፣ ፋይናንስ ላይ የተሰሩ የተለያዩ ስራዎችን manage ማድረግ፣ በትክክል መሰራቱን ማረጋገጥ ይሆናል።
ይህንን ስራ ደግሞ የትኛው site ላይ ገብተን ተምረን ሰርተፍኬቱን እናገኛለን ካልን ደግሞ Intuit QuickBooks ላይ እዛ ላይ ገብተን ኮርሱን መውሰድ እንችላለን። ኮርሱን ስንወስድ ደግሞ እዛ ላይ የተለያዩ ቪዲዮዎችን፣ tutorial ኦችን፣ paper ኦችን ያቀርቡልናል። So class ኡን በደንብ አድርገን እንድንማር፣ ከዛ በተጨማሪ ደግሞ መጨረሻ ላይ exam አለው። So exam ኡ እንደጨረስን certified ያደርጉናል ማለት ነው። So ይህን ስራ ወስደን market ኡ ላይ ደግሞ በደንብ አድርገን ስንሰራው almost በአመት እስከ 30K ማግኘት እንችላለን። So በሰዓት ደግሞ ከከፈልነው እስከ $100 መስራት እንችላለን ማለት ነው በዚህ ዘርፍ ላይ። የመጨረሻ ቦነስ የሚሆንን ደግሞ Udemy፣ አብዛኞቻችሁ ታውቁታላችሁ። I think Udemy የሚባል የ e-learning website አለ። እሱም እዛ ላይ የተለያዩ ኮርሶች አሉ፣ በተለያዩ ዘርፎች ኮርሶች አሉ። እዛ ላይ ገብተን መማር እንችላለን። ግን ቀጥታ website ላይ ስትገቡ ምንድነው የሚያደርግባችሁ? Enroll ለማድረግ ክፍያ ይጠይቃችኋል። So ክፍያ አሁን ያወራነው ያለ ክፍያ የምታገኙበት መንገድ ስለሆነ ምን ታደርጋላችሁ? ሁላችሁም ቴሌግራም ትጠቀማላችሁ። ቴሌግራም ላይ እኔም ላይ አስቀምጬላችኋለሁ። ናቲ ተፈሪ የኔ ቴሌግራም ቻናል ላይ join አድርጋችሁ የ Udemy ን ቻናል ማግኘት ትችላላችሁ። እሱ ውስጥ ስትገቡ እዛ ላይ website ኡ ላይ ቀጥታ ስትገቡ በክፍያ የተባላችሁትን እዚኛው ላይ በነፃ ማግኘት ትችላላችሁ ማለት ነው። So የምታደርጉት ምንድነው? Post ሲደረግ free limited ነው የሚዘጋጀው። ያ ማለት ለ500 ሰዎች ቀድሞ ለተመዘገቡ ነፃ ሊሆን ይችላል፣ ለ1000 ሰዎች ሊሆን ይችላሉ፣ ለ100 ሰው ሊሆን ይችላል። ስለዚህ ቶሎ ቀድማችሁ enroll አድርጋችሁ ኮርሱን በነፃ መውሰድ ትችላላችሁ። እዚህ website ላይ አንዳንዶቹ ሰርተፊኬት ይሰጣሉ፣ አንዳንዶቹ ሰርተፊኬት አይሰጡም ማለት ነው። Udemy ላይ እንደ እድላችሁ ነው። So ግን ብዙ ኮርሶች ቴሌግራም ቻናሉ ላይ በደንብ የነሱ Udemy ቴሌግራም ቻናል ላይ በደንብ post ይደረጋል። እዛ ላይ ገብታችሁ class ኡን መውሰድ ትችላላችሁ። ይህን ቪዲዮ አጋዥ ሆኖ ካገኛችሁት፣ የበለጠ ደግሞ ጠቃሚ ይዘት ያላቸውን ቪዲዮዎች የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ አስተያየት ሀሳብ ካላችሁ comment section ላይ አስቀምጡልኝ። Thank you.